ነገር ሳይነካችሁ ማለት ነው። መልካም ንግግር ሰደቃ ነው ይባላል አይደል እንዴ? አዎ። እና እናንተ
ነው ፍቅር የሚባል ነገር ስላለ በራሷ ጊዜ ያው ለፍቅር ብዙ ዋጋ ስለሚከፈል ለፍቅር ብላ ምንም አዲስ ነገር የለም፣ በእሷ አልተጀመረም።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬም ወደ እናንተ በድጋሚ መጥቻለሁ ማለት ነው። እንግዲህ ለቤቴ አዲስ ሆናችሁ ግን ወደ ቪዲዮ ከመግባቴ በፊት subscribe ማድረጋችሁን እንዲሁም የደውል ምልክቷን click button click በማድረግ አዳዲስ ቪዲዮዎች እንዲደርሳችሁ መጫናችሁን አትርሱ። ቪዲዮንም like፣ share ማድረጋችሁ አትርሱ እላለሁ። ዛሬም እንግዲህ መጥቻለሁ። ዛሬ ደግሞ ዋናውን ይዤ ነው የመጣሁት። ምን መሰላችሁ? እንግዲህ ትላንት በሰራሁት ቪዲዮ አንዳንድ ነገር ተብያለሁም። እሷን ቤት ብዙ ነገር የተባለ ነገር አለና ለምን ከራሱ አንደበት አንሰማም? ወይ ደግሞ እውነትም እሷ ለምን ቀየረች? ብዙ comment ብላችኋል። ያቺ ልጅ ማናት? ያው መግቢያ ላይ እንዳያችሁት ኩሩ አበሻ ናት። ስለዚህ እስቲ ከራሷ አንደበት እውነትም ለሱ ብላ ነው ቀየረችው፣ እውነትም ራሷ አምናበት ነው ወይ ምናምን የሚለውን ነገር ከራሷ አንደበት የምንሰማ ይሆናል። በመቀጠል ደግሞ እስልምና በእስልምና ነገድሽ ወይ ደግሞ አትነግጂ ምናምን እያላችሁ comment የምትጽፉ ሰዎች አይቻለሁ። ማለት አንድ ነገር በቦታ ሆነን ብንናገር ደስ ይላል። ያ ማለት ምንድን ነው? እውነት ከእሷ ጋር እኛ አልነበርንም። አንብባ ነው ፈልጋ ነው ወይ ደግሞ እውነትም ለሱ ብላ ነው ወይ ለወንድ ብላ ነው ወይ እውነትም ደግሞ በቃ ማለት የምታውቀው እሷና እሷ ብቻ ናት። ያው እኛ የመሰለንን ነው እዚህ ጋር መተን የምናወራው፣ comment የምንጽፈው፣ ሀሳብ የምንሰጠው። ባልኖርንበት ነገር ብዙ ጊዜ አሁን በዚህ ነገር by the way በእምነት ባንነካካ እንደኔ ደስ ይለኛል። ማለት እምነት የግል እስከሆነ ድረስ ባንነካካ፣ ፍቅር ብንሰብክ። እኔ by the way ይሄ ስለ ዘረኝነት፣ ይሄ ስለ እምነት በቻናሌም መጫንም ወይ ደግሞ ማስተላለፍም አልፈልግም። የእውነት ነው የምላችሁ። ያው ኩሩን ትንሽ ስለምቀርባት ወይ ደግሞ ያለውን እውነታና ፍቅር ይሻላል በማለት እንጂ እኔ ከሚዲያ ላይ እንዲወራም በቃ አልፈልግም። በቃ እነዚህ ፖለቲከኛ፣ ዘረኝነት፣ ይሄ ሃይማኖት እኔ እዛ ውስጥ የለው እና ልትረዱኝ የሚገባው ነገር እና ስድቡ አይበጀንም እና ይሄ ነገር ስላየሁኝ ፍቅር ይሻላል፣ አንድነት ይሻላል በማለት ያው ያንን ነገር ለማስቆም እና ወደ ፍቅር ለማምጣት ይሻላል ብዬ ነውና እስኪ ከሱ ጋር በስልክ የምንገናኝ ይሆናል። በራሱ አንደበት የሚለውን ነገር ትሰማላችሁ። እስኪ ምን ይለን ይሆን? እውነቱን ያወራናል። እና እንዳልኳችሁ ተመልካቾቼ አሁን ያው አብራችሁን ትቆያላችሁ ማለት ነው። የኩሩ ባለቤት ይኸው እንግዲህ መስመር ላይ ይገኛል። አሁን ሰላምታ ካቀረበላችሁ በኋላ አንዳንድ ጥያቄ እናንተም ጥያቄም የኔም ይሆናል ብዬ ያሰብኩትን አቅርቤለታለሁና ይመልሳልና ሰላምታ ያቅርብላችሁና እንቀጥላለን። ሰላም በላቸው።
ሰላም ሰላም፣ እንዴት ናችሁ ቤተሰቦች? እንዴት ቆያችሁ? እኔ በጣም ደህና ነኝ። እንዴት ናችሁ? ሁሉ ሰላም? እንዴት ናችሁ? ምን ጥያቄ አለ እኔን በተመለከተ?
Okay፣ ያው ሰላምታ አቅርቦላችኋልና እርግጠኛ ነኝ ብዙዎቻችሁ የሁላችሁም ጥያቄ ነውና ኩሩ እምነቷን በመቀየሯ የእሱ ወይ ለሱ ብላ እንደሆነና የእሱ ጫና እንዳለባት አድርጋችሁ ነው የሳላችሁት። እና እስኪ እሷ የቀየረችው ለሱ ብላ ነው ፈልጋ ነው ምን የሚለውን እስኪ የሆነ ነገር ይለናል። አብራችሁን ቆዩ።
Okay፣ ያው ኩሩ የቀየረችው ያው እኔ አስገድጃት አይደለም። ዋናው ፍቅር ነው። ፍቅር የሚባል ነገር ስላለ በራሷ ጊዜ ያው ለፍቅር ብዙ ዋጋ ስለሚከፈል ለፍቅር ብላ ነው የቀየረችው እንጂ እኔ ካልቀየርሽ ብዬ ምናምን አስቸግሬ ምናምን አይደለም። በራሷ ጊዜ ነው የቀየረችው እና ሲጀመር ምንም አዲስ ነገር የለም፣ በእሷ አልተጀመረም እላችኋለሁ። ይሄ ነው፣ ሌላ ምንም አዲስ ነገር የለም።
Yeah፣ እና ይኸው ብሏችኋል። በራሷ ፍላጎትና አምናበት።
አምናበት ነው። አንድ ሰው አምኖ የገባበት ነገር ምንም ማድረግ አይቻልም። እኔ የሆነ ነገር አምኜበት ከገባው ማንም አጠፋ መከሌም አጠፋ አይባልም። በቃ አምኜ ነው የገባሁበት ማለት ነው። ስለዚህ እሷም አምናበት ነው የገባችው እንጂ ሌላ ሰው አስገድዷት ምናምን አይደለም።
Yeah፣ ስለዚህ ብዙዎቻችሁ የተሳሳተ እንትን ያላችሁ ሰዎች፣ ለወንድ ብላ ነው፣ ለዚህ ብላ ነው፣ ለዛ ብላ ነው ብላችሁ ያሰባችሁ ሰዎች ይመለስላችኋል ብዬ ተስፋ አደርጋለሁ ማለት ነው። እና በዛ ቀጥዬ ደግሞ የምጠይቅ ነገር ቢኖር፣ ለምሳሌ አንድ ሰው የፈለገውን እምነት በይዘው የግል ነው፣ ሁላችንም እናውቃለን። እንግዲህ ሀገር የጋራ ነው። እንደዚህ አንድ ሰው እምነቱን ቀየረ ሲባል ብዙዎቹ በክርስትናም በሙስሊምም ስትሄድ የሚሳደቡ ሰዎች አሉ። እኔ ለአንዱ እምነት ደግፌ ወደ አንዱ እምነት እንትን ማለት አይደለም። ለሚሳደቡ ሰዎች ምን አይነት መልእክት አለ?
Okay፣ ይሄ ካልሽኝ ደግሞ ብዙ ጊዜ ሰዎች ትንሽ አስተሳሰባችን ብናስተካክል አሪፍ ነው። ሃይማኖት ማለት ብዙ ጊዜ ሃይማኖቶች በትንሽ ነገር ነው የሚለያዩት። ለምሳሌ ክርስቲያንና እስላም ስትወጪ በትንሽ ነገር ነው የሚለያዩት። ካነበባችሁ
አሁን መቀጠል ትችላለህ። ተቋርጦ ነበር።
የሚለያዩበት በትንሽ ነገር ነው፣ በቃላቶች ነው የሚለያዩት። ስለዚህ ሃይማኖት ደግሞ አንቺ ባለሽበት ሃይማኖት መጽናት፣ ለምሳሌ እኔ ሃይማኖቴን ስቀይር በዛ ሃይማኖት ላይ መጽናት፣ አንዴ ወደዚህ አንዴ ወደዛ ማለት የለብኝም። ሙስሊም ሆኜ ወደ ክርስቲያን ከገባው በክርስትና መጽናት አለብኝ። ክርስቲያን ሆኖ ወደ ሙስሊም ሲመጣ በእስልምናውን መጽናት አለበት እንጂ ወዲያ ወደዚህ የማይል ከሆነ ሃይማኖት መቀየር ምንም ችግር የለውም። ምንም ነገር አዲስ ነገር አይደለም።
አዎ እሺ። ለሚሳደቡም ሰዎች የሆነ ነገር።
ለምትሳደቡ ሰዎች ደግሞ ዋናው ፍቅር ነው። ፍቅር ካለ ሃይማኖት በማንኛውም ሃይማኖት አብረሽ መኖር ትችያለሽ። ፍቅር ካለሽ ከማንኛውም ሃይማኖት ከባልሽም ይሁን ከማንኛውም ሰው አብረሽ መኖር ትችያለሽ። እኛ አገራችን ክርስቲያኑም ሙስሊሙም ሁሉም በፍቅር ነው የሚኖረው። ሃይማኖት ምናምን አይባባልም። አብረው ቡና እየጠጡ እየበሉ በፍቅር ነው የሚኖሩት። ስለዚህ በሃይማኖት ባንከፋፈል በጣም አሪፍ ነው። ሃይማኖት ደግሞ በጣም የሚከበር ነገር ነው። የኔ ሃይማኖት አንዱን ሲያከብርልኝ የአንደኛውን ሃይማኖት እኔ ያከብርለታለሁ። ስለዚህ ክብር የሚጀምረው ከዛ ነው እላችኋለሁ። ሌላ ካለ
ስለዚህ ተሳድቦ ማንንም ሰው መመለስ አይችሉም። እንደውም ያብሳሉ ነው። አንድ ሰው ሲሳሳት መምከር የማንም ሰው እንትን ነው። ለምን ሚዲያ ላይ ስትወጣ ሀሳብ እንዲሰጥህ ነው፣ አስተያየት እንዲሰጥህ ነው። ችግር የለውም። ግን more አይምሮን የሚነካ ነገር መሳደብ ደግሞ እምነት የግል ነው። ገብቶሃል? መሳደብ ያኔ አንችልም። ከቻል ያው ከአንዱ ከአንዱ ሃይማኖት የሆነ ሲሄድበት ሊከፋው ይችላል። ግን በቃ ልቦና ይስጣችሁ ወይም እንደዚህ ደስ የሚል comment እኮ አለ። በቃ ከስድብ ነፃ የሆነ comment ገብቶሃል? እንደዛ ቢሰጡ እንደኔ እንደኔ ደስ ይሉኛል። አንተ ደግሞ ያው ሚስትንም ባያስከፉብህ እንደኔ ደስ
አንድ የምልሽ ነገር ለመጨረሻ፣ comment ላይ በተለያየ ነገር የምትሳደቡ ሰዎች በስድብ ሰው መመለስ አትችሉ። በስድብ ማንኛውም ሰው መመለስ አትችሉ። አንድ ሰው ሲሳደብ እንትን ብላችሁ በአካል አግኝታችሁ መክራችሁ እንደዚህ ነው በእንደዚህ አይነት መንገድ ሂድ ብላችሁ በምክር እንጂ እናንተ ስለተሳደባችሁ ያ ሰውዬ ይመለሳል ማለት ዘበት ነው። ወደ ሌላ እየገፋፋችሁት ነው፣ እልህ ውስጥ እያስገባችሁት ነው። ስለዚህ መሳደብ በሃይማኖትም አይፈቀድም፣ የእኛ ባህላችንም ማለት ነው ስድብ ማለት ነው። ስለዚህ ስትሳደቡ ከእናንተ የሚወጣው ነገር፣ ከመላሳችሁ የሚወጣውን ነገር አስባችሁ ይሄ ነገር ሰው ያስቀይማል ላያስቀይምም ብላችሁ ማሰብ ነው እንጂ ብላችሁ ብትሳደቡ ብዙ ሰው ከምትሰድቡት ሰው ውጭ ሌላኛውን ሰው እያስቀየማችሁ መሆኑን እንዳትረሱ። እና እንደዛ ነው የምላችሁ። ይሄ ነው።
እንግዲህ ያው ደስ የሚል መልእክት አስተላልፈዋል። ጥያቄ አላበዛበትም። ያው ለሌላ ጊዜ ደግሞ ይመጣል። ሚዲያ ላይ ደግሞ እስካሁን ድረስ ላለመታየት ፈልጓል። ግን ያው ለእኔ ብሎ እንግዲህ በድምፅም ቢሆን መጥቷል፣ ተገኝቷል። በመጨረሻም የምጠይቀው እናንተም ግን by the way ጥያቄ ካላችሁ በሌላኛው part two እንመጣለን። ጥያቄ ካላችሁ comment ላይ አስቀምጡልኝ። በመጨረሻም ግን የምለው ያው አብሮኝ እንደሚኖሩ እንትን አውቃለሁኝ፣ ግን ሰርግ እንደሚኖር ደግሞ አልጠራጠርም እና ሰርጋችሁ መች ነው?
ሰርጋችን already ያው በቅርቡ በጣም በአማረ ሁኔታ ኃይለኛ ሰርግ እንደሆነ አልጠራጠርም። በዛ ሰርግ ደግሞ ብዙ ሰዎች፣ ብዙ እንግዶች ይኖራሉ ብዬ አስባለሁ ከፈጣሪ ጋር። እና በዚህ አጋጣሚ comment ላይ ያሉ ሰዎች የሰርጉን ተጋባዥ እንዲሆኑ እናደርጋለን።
የኔም የገኒም ቤተሰቦች በላ።
የገኒ ቤተሰቦችም የሰርጋችን ተካፋይ እንዲሆኑ በጊዜው እናሳውቃቸዋለን። ጥሩ ሰርግ ይሆናል ብዬ እገምታለሁ።
Wow, ደስ ይላል። እኔም ያው ልገኛለሁ ብዬ ተስፋ አደርጋለሁ። ያው ጊዜ ወቅት ትንሽ ዘረፋ ካረጋችሁት እገኛለሁ። ደግሞ ሚዜም ነኝ ብዬ ተስፋ አደርጋለሁ። ውድ ተመልካቾቼ ማለት ነው እንግዲህ ይሄን ይመስል ነበረ። በሌላ ቪዲዮ እንዳልኳችሁ በሌላም ጥያቄ ካላችሁ አስቀምጡልን፣ እንመልሳለን። እንግዳ የሆነ ትዕዛዜን አክብረ ምናምን ስለመጣህም የጎሮ ባለቤት እጅግ በጣም አድርጌ አመሰግናለሁ። በእኔም በተመልካቾቼ ስም ማለት ነው። እንግዲህ ቤተሰቦቼ የዛሬ ቪዲዮ ይሄን ይመስል ነበረ። ቪዲዮን like፣ share ማድረጋችሁ እንዳትረሱ። በሌላ ቪዲዮ እንገናኛለን። መልካም ጊዜ ተመኘሁላችሁ። Bye bye።